ሰላም ጤና ይስጥልኝ። የተወደዳችሁ የሮሃ ቤተሰቦች፣ ይህ የማዕዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ከደራሲ አሳዬ ደርቤ ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ ተመልሰናል ተመልካቾቻችን። አሳዬ ደርቤ እንግዲህ ከስደት በኋላ ለመጀመሪያ ጊዜ የሮሃ እንግዳ ሆነህ ስለመጣ በጣም አመሰግናለሁ።
እኔም አመሰግናለሁ ማዚ።
ያው እንግዲህ ኢትዮጵያ ያለን በተለያዩ አጋጣሚዎች የተለያዩ ውይይቶችን አድርገን እናውቃለን። አንተም እንግዲህ ከእስር በኋላ አሁን በስደት ላይ ነው የምትገኘው። አጠቃላይ አንተ ብቻ ሳትሆን አብዛኛው በሚዲያ ላይ ተሰማርተው ሲሰሩ የነበሩ ጋዜጠኞች፣ የማህበረሰብ አንቂዎች፣ ደራሲዎች ጭምር በእስር ቤት ወይም ደግሞ በስደት ላይ ነው የምንገኘው ሁላችንም። እና እንደው እንደ አጠቃላይ ይሄንንም አስበው እንደገና ደግሞ በተለይ ደግሞ አንተንም ሌሎቻችንም ለስደት የዳረገው፣ ብዙ ሰዎችን ለእስር የዳረገው፣ ማህበረሰብ አንቂዎችን፣ ፖለቲከኞችን፣ የህዝብ ተወካዮችን ጭምር ስደት የዳረገው ይሄ የአማራ ህዝብ ትልቅ ትግል እንደሆነ ይታወቃል። እና አፈናዎቹ ከዚህ ቀደም የነበሩ ቢሆኑም አጠቃላይ ሁኔታው ግን የተቀየረው ላይ ያለው ትግል በተቀጣጠለ መልኩ ከቀጠለ በኋላ ነው። እና እንደው ከዚህ ከእስሩም ጋር ከስደቱም ጋር ተያይዞ አጠቃላይ መሬት ላይ ያለው ትግል ተያይዞ ካለው ነባራዊ ሁኔታ አንጻር ያንተን እይታ ወይም ያንተን ግምገማ አንስተን እንወያይና ወደ ሌሎች ጥያቄዎች ልለፍ።
እሺ፣ አመሰግናለሁ ማዚ። እንግዲህ አሁን ያለው ነባራዊ ሁኔታ የአማራ ህዝብ ለረጅም ዓመታት ከ30 ዓመት በላይ ለሆነ ጊዜ ብአዴን በሚባል አቋም የሌለው ድርጅት፣ ለመጣ ለሚሄደው አገልጋይ በሆነ ድርጅት መዳፍ ላይ ወድቆ የአማራ ህዝብ ዋጋ ሲከፍል መኖሩ ይታወቃል። ከ30 ምናምን ዓመት በኋላ ግን ከ31 ከ32 ዓመት በኋላ እንግዲህ ያንን የህወሓትን ስርዓት አስወገድኩ ብሎ የአማራ ህዝብ ሲያስብ እጅግ የከፋ፣ ትንሽም የበታች ሆኖ መኖርም የማይፈቅድ ስርዓት ወደ ስልጣን መምጣቱ ይታወቃል። ምናልባት ባለፈው ስርዓት አማራ እኩልነትን ሊሆን ይችላል የተነፈገው። አሁን ግን የበታች ሆኖ መኖርን የሚከለክል፣ በህይወት መኖርን የሚከለክል ስርዓት መጣ። ከዛ ስርዓት ጋር ግን ብአዴን በህይወት መኖር እስከቻለ ድረስ፣ ከዛ ስርዓት ጋር አብሮ የራሱን ጥቅም አስከብሮ መሄድ እስከቻለ ድረስ የአማራ ህዝብ ግድ የማይለው፣ የአማራ ህዝብ ላይ የሚደርሰው በደል ምናምን ግድ የማይለው ድርጅት በመሆኑ እንደገና የአማራ ህዝብ አሳልፎ ለመስጠት ሞከረ። መጨረሻ እንዳይነሳ እንዳያንሰራራ ለሚያደርግ የጥፋት ዘመቻ፣ የውድመት ዘመቻ አሳልፎ ሊሰጠው ሞከረ እና አማራ ህዝብ ብችለው ብችለው ከአንጀት የደረሰ በሚለው ብሂሉ መሰረት መጨረሻም ላይ ፋኖ የተባሉ ጀግኖች ልጆቹን ራሱን ወደ መከላከል ያመራበት ሁኔታ ነው ያለው። ህልውናውን ወደ መታደግ። አሁን ያለውን ሁሉ ነባራዊ ሁኔታ ስንገመግመው በፋኖ የተባሉ እኔ እንደ መልአኩ ማነው እንደ ሰማዕቱ ጊዮርጊስ ነው አንዳንድ የማስባቸው። ጊዮርጊስ ብሩክታዊትን ሊበላት ዘንዶ ሲመጣ እንደታደጋት ሁሉ የአማራን ህዝብ ሊታደግ የመጣ ከሰማይ የተላከ አካል አድርጌ ነው የምመለከተው ይሄን የፋኖ ስብስብ። ይሄ የአማራ ፋኖ የሚባል የአማራ ልጆች መጥቶ የብልጽግናን እቅዶች በከፊል ያከሸፈበት፣ በጣም በርካታ እቅድ ነበር የታቀደው አማራ ህዝብ ላይ። እነዛን እቅዶች ግን አብዛኞቹ እንዲከሽፉ ያደረገበት ብሎም የአማራ ህዝብ ያለ መንግስት ራሱ መንግስት ሆኖ መኖር እንደሚችል የታየበት። አሁን የአማራ ህዝብን እያስተዳደረ ያለው መቼም ብልጽግና ነው ልንል አንችልም። በመንግስት ከሚተዳደር ይልቅ መንግስት በሌለበት በፈረሰበት ሁኔታ ራሱን ማስተዳደር የተሻለ መሆኑ የታየበት፣ የአማራ ህዝብ ድክመትና ጥንካሬውን ያየበት፣ በዚህ በፈተና ጊዜ ውስጥ ምን ጥንካሬ አለኝ፣ ምን ድክመት አለኝ፣ ምን ጉልበት አለኝ፣ ምን ስንፍና አለኝ የሚለውን ለይቶ ያወቀበት፣ ባንዳና ጀግናው፣ ምርትና ገለባው፣ ጥቅመኛና ለህዝብ ጠቃሚው፣ ልባምና ሆዳሙ ነጥሮ የወጣበት ጊዜ ነው ማለት ይቻላል። ከዚህ ጋር በተያያዘ እንግዲህ አገዛዙ ይህን ዘመቻ ሲከፍት በበቂ ሁኔታ ገምግሞ የጀመረው ዘመቻ ነው የሚል አመለካከት የለኝም። በአማራ ጥላቻ የታወረው ድርጅት ህወሓት ላይ ማድረግ ያለበትን እሱን ተጠቅሞ ትግራይ ላይ ማድረግ ያለበትን አደረገ። ዘንድ ወደ አማራ ክልል መጥቶ ጥላቻው ብቻ ነው የመራው። አሁን ደግሞ በቀጣይ ሰበብ ፈጥሬ አማራን ማንኮታኮት አለብኝ ብሎ የጀመረው ዘመቻ ነው። በዚህም ዘመቻ ያልጠበቀው አጸፋ ስላጋጠመው ጦር ያስገባል፣ ተውጦ ይቀራል፣ ያስገባል፣ ተውጦ ይቀራል። አየር ማነው Republic Guard ቢልክ ቀይ ቦኔት እያለበሰ፣ ባህር ኃይል ቢልክ፣ የትኛውንም ኃይል ቢልክ ያልታሰበ አጸፋ አጋጥሞት ስላጋጠመው እግረ መንገዱን እንግዲህ እዛ ጋር የፈጠረበት ድንጋጤ፣ በጎን ደግሞ የአማራ ባለሀብት ነሽ፣ የአማራ ጋዜጠኛ ነሽ፣ የአማራ አክቲቪስት ነሽ፣ የአማራ ታዋቂ አዋቂ ነሽ፣ everybody ልቅምቅም አድርጎ በአዋሽ አርባ፣ በወንዶ ገነት፣ በተለያዩ ማጎሪያ ጣቢያዎች፣ በአፋር፣ በሶማሊያ ሳይቀር ማለት ነው አፍኖ ያስገባበት ሁኔታ ነው ያለው። So በዚህ አጋጣሚ ብዙ የተመታ ባለሀብት አለን፣ ብዙ የተንገላታ አርቲስት አለን፣ ብዙ ዋጋ የከፈለ ጋዜጠኛ አለ፣ አክቲቪስት አለ፣ ምሁራን አለ፣ ባለሀብት አለ። ያም ቢሆን ግን የማይሰብር ፈተና ነው የተላከበት። የአማራ ሕዝብም ይህንን ፈተና ማለፍ እንደሚችል ያሳየበት ነው ብዬ አምናለሁ። ማዘር።
በጣም አመሰግናለሁ። እንግዲህ አንተ እንዳልከው ይህ የህልውና ትግል ከመጀመሩ በፊት እንዲህ አይነት አፈናዎች የነበሩ ናቸው፣ የሚታወቅ ነው። ምክንያቱም በተለያየ መልኩ የሰላማዊ ትግሎች፣ የሰላማዊ ጥያቄዎች ሲደረጉ ነበር። የአማራ ህዝብ መንግስት ተኮር የሆነ ወይም መንግስት መር የሆነ ጭፍጨፋ እየተደረገበት ህዝባዊ በሚመስል መልኩ ህዝቡን ለማጥፋት በተነሳበት መልኩ የዘር ማጥፋት ሂደት በሚደረግበት ሁኔታ ላይ እንኳን ክልል ውስጥ ከክልሉ ውስጥ ባሉት የአማራ ህዝብ ወይም የአማራ ተወላጆች ላይ በቀጥታ ሲደረግ የነበረውን ነገር ሰላማዊ ትግል ነበረ። ብዙ ሰዎች ሲጠይቁ፣ ብዙ ሰዎች ይሄ ነገር እንዲቆም ራሱ መንግስት መር የሆነውን የዘር ማጥፋት ወንጀል ራሱ መንግስት እንዲያስቆምልን በፖለቲካ ድርጅት ብትል፣ በተወካዮች ምክር ቤት የነበሩ የአማራ ልጆች ብትል፣ እንደገና ደግሞ በጋዜጠኞች፣ በሚዲያ፣ በሰብአዊ መብት ተቋማት እንዲሁም ራሱ ህዝቡ ወደ አደባባይ በመውጣት ጭምር ጥያቄዎችን ሲያቀርብ የነበረው በሰላማዊ መልኩ ነበረ። ያ የሰላማዊ ትግል ጥያቄ መልሱና ውጤቱ የነበረው እስር፣ አፈና፣ እንግልት እና ግድያ ነበር። አሁን በፋኖ ትግል እንግዲህ እስከ መቼ ድረስ እየሞትን፣ እስከ መቼ ድረስ እየተገደልን እኛ እየጮህን መልሰን ገዳዮቻችን ነፃ እንዲያወጡ expect እናደርጋለን? ገዳዩ መንግስት ሆኖ መንግስትን ግድያ አስቆምልን እያልን እስከ መቼ እንጠይቃለን የሚል ወጣት ተነስቶ እንዳልከው እንግዲህ በመላክ መልክ ይህን ትግል እየመራው ነው ብለን እንደው ወደ አንተ specific ጉዳይ ልምጣና ታስታውሳለህ የመጀመሪያውን እስር ስትታሰር አብረን የታሰርንበት የመጀመሪያ እስር ነበር እና ከዛ በኋላ ለሁለተኛ ጊዜ እንደገና ታስረሃል እና ሁለቱን እስሮች እስቲ መጀመሪያ እናነጻጽራቸው። የመጀመሪያው እስር እንዴት ነበረ? ከዛስ በኋላ የተፈጠረው ነገር ሁለተኛው እንዴት ነበር የሚለው ውስጥ።
እሺ፣ አመሰግናለሁ። አዎ እንግዲህ የመጀመሪያው እስር እንደምታስታውሽው እልልታ የዋጠው እሪታ የሚል መጽሐፍ አሳትሜ አንቺ ለ interview ጠርተሽ ነበር። Interview ላይ መተን ይህን ጦርነት ማሸነፍ ያልተቻለው የማይሸነፍ ጠላት ስላጋጠመን ሳይሆን የማሸነፍ ፍላጎት የሌለው መንግስት ስላጋጠመን ነው ብለህ ተናግረሃል ተብዬ ነው የተከሰስኩት። አንቺ ደግሞ ይህንን ቃለ መጠይቅ አድርገሻል ተብለሽ ነው። ጎበዜ ሲሳይም እንደዚሁ የተከሰሰባቸው ነበሩ። በአንድ መዝገብ ነበር የተከሰስነው። በኋላ ላይ እነ አምባሳደር ሬድዋን ሁሴንም ገለጹት ማለት ነው። እኛ እኮ በዚህ ጦርነት ላይ that much ገፍተን ሄደን እኮ እንትን ማለት አንፈልግም ነበረ። ህወሓትን የሆኑ ፌዴራል መንግስቱን አልቀበል ያላችሁን ነገሮች እንዲቀበል ማድረግ ነው እንጂ አላማችን እሱም ማጥፋት አልነበረም ብሎ የተናገረበት ሁኔታ ነበረ። Anyways በዛ ጊዜ ከአንድ ወር አካባቢ የሚሆን ጊዜ ይመስለኛል አብረን ታስረን ነበረ። በዛን ሰዓት ብዙ የሚታሰር ሰው አልነበረም። ድምፅ የሚሆኑ በርካቶች ነበሩ። ስንቅ የሚያቀብሉ በርካቶች ነበሩ። የፍትህ ሂደቱም ላይ ተስፋ የተጣለባቸው ዳኞች ነበሩ። ታስታውሻለሽ፣ እነ ዘላለም የተሻሉ ዳኞች ማለት ነው። እና ህግና ህግን መሰረት አድርገው የሚዳኙ፣ ለሙያቸው የሚገዙ በወቅቱ ማለት ነው። ብልጽግናም that much ፍትህ ተቋማት ላይ ያን ያህል ተጽዕኖ እያሳደረ ነበር ማለት አይቻልም። አንዳንድ እስረኞች ላይ፣ ፖለቲካ እስረኞች ላይ ያው እየጀማመረ ያለ ነገር ቢኖርም ያን ያህል እንትን አልነበረም። ማለት እስር ቤት ያሉ ልጆች ዳኞች በዋስ ይለቁናል ብለው ተስፋ የሚያደርጉበት፣ በዳኞች የሚተማመኑበት ጊዜ ነበር። በወቅቱም ከወጣም በኋላ ያደረግነውም interview እሱን የሚያንጸባርቅ ነበረ። ሁለተኛው እስር ግን በቃ የአማራ ጋዜጠኛ፣ አክቲቪስት፣ ምሁር የምትይው፣ ባለሀብት የምትይው እየተለቃቀመ በየሳምንቱ በዘመቻ መልክ ከአንድ ክልል ተውጣጥተው መጥተው ራሳቸውን ደህንነት፣ የጸጥታ ኃይል እያሉ የሚጠሩ ኃይሎች ከየቦታው፣ ከየቤቱ፣ ከየመስሪያ ቤቱ፣ ከየቢሮው፣ ከየድርጅቱ እያፈሱ የሚወስዱበት ጊዜ ነበረ እና almost ፌዴራል ፖሊስ ስትገቢ አማርኛ ቋንቋ የስራ ቋንቋ መሆኑ የቀረበት፣ ከመርማሪው እስከ ምናምኑ ሁሉም በሚቻል መልኩ ቋንቋ ኦሮምኛ ቋንቋ ብቻ የሚናገሩበት፣ የአማራ ሕዝብም በየቀኑ በመሰላቸቱ የተነሳ፣ የሚታሰረውን እንትን በማለቱ የተነሳ ጠያቂ የሌለበት፣ አስታዋሽ የሌለበት፣ እስር ቤት ያሉ ሰዎች ዳኛ ይፈታናል ብለው ተስፋ የማያደርጉበት፣ ወደ ዳኝነት እንትንም ስትሄጂ ተመሳሳይ የፖለቲካ የተሰጣቸውን ተልዕኮ መሸፈን የማይችሉ፣ ፊታቸው ላይ የሚነበብ ጥላቻቸው፣ ተልዕኮ ሁሉ ነገር ፊታቸው ላይ የሚነበብ ደካማ ዳኞች ዙፋን ላይ የተቀመጡበት እና በቃ just በዘመቻ ታስረሽ በዘመቻ ትፈቻለሽ። ከዚህ ባለፈ ግን ሌላ ነገር ተስፋ የማይደረግበት ነበረ። እኔ በሁለተኛው እስር ላይ በዋስ ልወጣ የቻልኩት የነ በአንድ መዝገብ የተከሰሱት እነ መስከረም አበራ፣ እነ ጎበዜ ሲሳይ፣ እነ ዶክተር ወንደሰን፣ እነ ፕሮፌሰር ሳያውግቸው ፍርድ ቤት አንቀርብም፣ ተስፋ ስለማናደርግ አንቀርብም ብለው አድማ ነገር ለመምታት እያሰቡ ነበረ። ስለዚህ እነሱን ለማዘናጋት እኔ ለብቻ የነበር የተከሰስኩት ዘግይቼ ስለታሰርኩኝ እና እኔም ፍርድ ቤት አቀረቡና በዋስ እንድለቀቅ ሆነ ማለት ነው። 20,000 ብር መሰለኝ ዋስትና ከፍዬ እንዲወጣ ሆነ። ስለዚህ እነሱም አይ በቃ ይሄ ነገር እኛም ልንፈታ እንችላለን የሚል ሀሳባቸውን ቀይረው እንዲቀርቡ ነበር። ሲቀርቡ የዋስትና መብታቸውን ከልክለው ወደ ቃሊቲና ቂሊንጦ አወረዳቸው ማለት ነው። እና የመጀመሪያው እስር ከሁለተኛው እስር ጋር ሲነጻጸር ሰዎች፣ እስረኞች፣ ተጠርጣሪዎች ወንጀለኞች ተብለው ፍርድ ገና ሲያዙ ወንጀለኞች ተብለው የሚፈረጁበት፣ በዳኛ ተስፋ የማይደረግበት እስር ቤቶች፣ ያኔ ሜክሲኮ ነበር እኛ የምንታሰረው እስር ቤት አዋሽ አርባ የሚባል ከነ ኦሽዊትዝ የናዚ ማጎሪያ ጣቢያዎች የበረሃው ጓንታናሞ የሚል ስያሜ የተሰጠው እጅግ አስቀያሚ የሆነ እስር ቤት፣ ተፈጥሮ ራሱ ሰዎችን የሚያሰቃይበት፣ punish የሚያደርግበት ቦታ ላይ ነው እየተወሰኑ የሚታገሩት። አዋሽ አርባ ሄዶ 40 ቀን ከመታሰር ሜክሲኮ ላይ 4 ወር መታሰር በጣም የተሻለ ነው። At least ጠያቂ እንኳን የሚመጣበት ሁኔታ ማለት ነው። እና ሁሉም ነገር ከድጡ ወደ ማጡ የሆነበት፣ ከጭላንጭል ወደ ድንግዝግዝ የተቀየረበት ነበር ማለት ይቻላል። ማዚ።
እስርን የምናወዳደርበት ጊዜ መምጣቱ ይገርመኛል። የመጀመሪያው እስር፣ ሁለተኛው እስር፣ እኔ ራሴ ከራሴ ጋር ስነጋገር የመጀመሪያው እስር ላለው ለራሴ ኮማንድ ፖስት የነበረበት ላይ ነበረ ብቻዬን የታሰርኩበት የነበረው ወቅት እና ከዛ በኋላ እኔና አንተ ከዛ በመሀል እንደገና ብቻዬን የታሰርኩበት፣ እኔ አንተ ጎበዜ የታሰርንበት ወቅት ላይ at least እንዳልከው እንኳን እኛ ሌሎችም ሰዎች በማንኛውም ጉዳይ የተከሰሱ ሰዎች እንኳን ፍርድ ቤት ቀርበው በዋስትና መብት የመውጣት ተስፋ እንዳላቸው ዳኛ ጋር ለመቅረብ የነበረው ጉጉት ታስታውሳለህ። በኋላ ላይ አባይ የሮሃ ሚዲያ ላይ ወጥተን የተነጋገርንበት ነበር እና ችግሩ የነበረው ግን ያን ጊዜም ትልቁ ችግር የነበረው በዋስትና የተፈቀደልህን ነገር ፖሊስ በማን ያለብኝነት ከፈለገ እኛ የእናንተ እንኳን ዋስትና ከተፈቀደልን በኋላ almost ከሳምንት በላይ ቆይተን ድንገት ነው እንደገና ተብሎ የወጣ ነው። በኋላ ጎበዜን የሚያቆዩበት ሁኔታ ነበረ። የፍትህ ስርዓቱ በራሱ በተወሰኑ ግለሰቦች ጥንካሬ ወይም በተወሰኑ ዳኞች ጥንካሬ ራሳቸው ወይም ደግሞ ለፍትህ ስርዓቱ ታማኝነት በማሳየታቸው ለውጦች፣ ብዙ ጥያቄዎች የተመለሱበት እንደው ተስፋ ያደረግንበት ወቅት ነበር። በሚያሳዝን ሁኔታ እነሱ ዳኞች በተለያየ ሁኔታ የፖለቲካ እስረኞችን በገለልተኝነት ሊዳኙ የፈቀዱ ዳኞች አሁን ተበታትነው እዛ አካባቢ ቦታው ላይ እንዳይገኙ ተደርገው የስርዓቱ አገልጋይ የሆኑ እውነት ለመናገር በአንድ ቋንቋ ተናጋሪዎች የተሞላበት ጋዜጠኛ ታዲዮስ ታንቱ እንግዲህ ከዚህ ቀደምም ሁለት ጊዜ ዳኛ እንዲቀየርላቸው በትክክል ጠይቀዋል። ምክንያቱም አንድን ብሔረሰብ ወይም አንድን ማህበረሰብ ዳታ ወይም ደግሞ ያንን ተሳድቧል ተብዬ በተከሰስኩበት ሁኔታ የዛ ተወላጅ የሆነ ዳኛ እንዴት ይዳኘኛል የሚል logical የሆነ ጥያቄ አቅርቦ ያ ውድቅ ተደርጎበት እንግዲህ እሳቸው እንደው አንተና እኔ ከመታሰራችን በፊት ግንቦት ላይ ብዙዎቻችን በታሰርንበት ወቅት ታስረው እስካሁን ድረስ ፍርድ እንኳን ፍትህ ያላገኙበት ሁኔታ ያለው እና ያ የመጀመሪያው የእስር process እንደው አንጻራዊ ለማድረግ ያህል ነው እንጂ still እነ ጋሽ ታዲዮስን ፍትህ ያላገኙበት እስር ከዛ በፊት የተደረገ ዳኞቹ በግላቸው ለሙያቸው ታማኝ የሆኑበት ነገር የታየበት ካልሆነ በስተቀር። ነገር ግን በኋላ ላይ የአንተ ሁለተኛ እስር እንዳልከው በ mass ከማህበረሰቡ ጋር ተሰብስበህ ብዙዎች አሁንም ድረስ ማጎሪያ ውስጥ አሉ። እንዳልከው ማሳያ ለማድረግ በዋስትና አንተ ብትወጣ አሁን ድረስ የደረሱበት ማይታወቅ፣ ለምሳሌ ከአማራ ክልል የህዝብ ተወካዮች ምክር ቤት አባል የሆነ ወንድማችን እስካሁን ድረስ የት እንደታሰረ አይታወቅም። በጣም ብዙ ሰዎች ስማቸውን ጠርተን የማናውቃቸው ወንድም እህቶቻችን ከየመንገዱ የሚታፈሱበት፣ ስማቸውን አንድ ሁለት ብለን የምንጠራቸው የሰብአዊ መብት ተሟጋቾች እና ጋዜጠኞች፣ የአማራ ልጆች በሙሉ ደግሞ ያለ ፍትህ የታጎሩበት ሁኔታ ነው ያለው። የገረመኝ ነገር አንተ ከመሰደድ በፊት ክሱ ተንቀሳቅሷል። በዚህ አጋጣሚ ጠበቆችን follow ሲያደርጉት እንደነበር እና እነሱንም ማድከም ራሱ ብዙ ህመም እንደፈጠረብህ፣ ብዙ ደስ እንዳላለህና እነሱ ራሳቸው ልፋታቸው እንደሚያሳዝን ትነግረኝ ነበረ እዛም በነበርክበት ወቅት። የክስ ሂደት ከምን ደረሰ፣ ፍርድ እንደተፈረደበት ሁሉ ሰምቻለሁ እና እንደው እስኪ ለተመልካቾቻችን አጠቃላይ የነበረውን process እንደው ብታስረዳን።
Okay፣ አመሰግናለሁኝ። አዎ እንዳልሽው በዛን ሰዓት እኔ ያኔ በጋራ ታስረን በጋራ ተከሰን በነበረበት ሰዓት ፍርድ ቤት በነፃ ካሰናበተን በኋላ፣ ማለት በዋስ እንድንወጣ ከፈቀደ በኋላ ፖሊሶች አንለቅም የሚሉበት ጊዜ ነበር። አሁን ግን ዳኛ ጋር መቅረብ ራሱ የሚናፍቅበት ጊዜ፣ ብትቀርቢም ምንም አይነት ተስፋ የማታደርጊበት፣ ከላይ ነው የሚመጣው ትዕዛዙ። ይፈቱ ከተባለ ትልቅ ወንጀለኛ የተሻለ እንግዲህ በሙስና የተከሰሱ ወገኖች የጤናቸው ሁኔታ ከዚህ በኋላ የሚያስቀጥል ስላልሆነ ተፈተዋል ተብሎ ዜና ፋና ላይ ሲወጣ ክስ ሲቋረጥ አይተሻል። በሙስና የተከሰሱ ሰዎች የእንትን ሂደታቸውን ለማስቀጠል፣ የፍትህ ሂደቱን ለማስቀጠል የጤናቸው ሁኔታ ጥሩ ስላልሆነ፣ ያ ማለት እንግዲህ ገንዘብ ትቀባበያለሽ ማለት ነው። በቃ ባለሀብቶች ጋር ትነጋገሪያለሽ። እኛም ጋር ያን የመጀመሪያው እስር ጋር የታሰሩ ባለሀብቶች ነበሩ። ኑ ቃላችሁን ስጡ እየተባሉ ይሄን ያህል ዶላር ታመጣለህ አታመጣም፣ በዶላር እንትን ነበር የተከሰሱት። ትናንትና 1 ሚሊዮን 2 ሚሊዮን ከጠየቋቸው ዛሬ ይጠሩና 1 ሚሊዮን እሺ እናድርግልን። መጨረሻ ላይ ከወር በኋላ ተስፋ ሲቆርጡ ብር የማይሰጣቸው ሲሆን በቁጥጥር ስር ዋለ በዛሬው ዕለት ብለው ዜና ሰሩበት፣ በፋናም በዋልታም በኢቲቪም ማለት ነው። እና የአሁኑ ጋር ምንም እንትን የሚለው ማለት አሁን እኮ ዳኞቹ ራሱ ሰለባ ተደርገው በተለያየ መልኩ እውነት ያላቸው የሙያ ግዴታቸውን የሚወጡ ዳኞች ከደረጃቸው ዝቅ ተደርጎ ከመንደር የመጡ አንድ ፊደል እንኳ በአግባቡ፣ እኔ አሁን ብይኑን ወደፊት መጽሐፍ ላይ አወጣዋለሁ። አንድ ፊደል እንኳ ሲጽፉ ያለ ሆሄ ግድፈት የጻፉትን ፊደል ማግኘት አይቻልም። አክብቤ አክብቤ እንደገና ለዳኞቹ ተመልሶላቸው ምን ምን እንደጻፋችሁ ማንበብ አልቻልንም፣ እስቲ አስተካክሉ ተብሎ ተሰጥቷቸው ነበር። መጨረሻ ላይ እኔ ጥዬ ወጣሁ እንጂ ማለት ነው። እና እንግዲህ ጠበቆቻችንን አንቺም ታውቂያቸዋለሽ፣ እነ ሄኖክ አክሊሉ፣ እነ አዲሱ አልጋው፣ ሌሎቹም እነ አዲሱ የአንቺ ጠበቃ እሱም ታስሮ ነበር። አሁን እነ ቤተ ማርያም፣ ሌሎቹም ሌሎቹም ማለት ነው። እና በነፃ ነው አገልግሎት የሚሰጠው። እኔ ልከፍል አልችልም። ከስራ ገበታዬ ከሁሉ ነገር ውጭ ነው የሆንኩት። እኔ ብቻ ሳልሆን ባለቤቴ የኔ ሚስት መሆኗ ይታወቅ ስለነበር መስሪያ ቤት ይይዙሻል እናመጭ ተባለች፣ ቀረች፣ በቃ ቀረች። አማራዎች መታፈን ሲጀመር ማለት ነው። ስለዚህ ለጠበቆች መከፍላቸው አልነበረም። በየሳምንቱ ነው እንደ ቁም እስረኛ አድርገው ነበር። በየሳምንቱ ፍርድ ቤት እሄዳለሁ። ደማቸው የሚፈላ የሚበሳጩ አማርኛ ቋንቋ መስማት የማይፈልጉ ዳኞች ናቸው። እውነት ለመናገር ምንም እያጋነንኩ አይደለም። እና እነዚህን ዳኞች ማመላለስ በቃ በጣም በጣም ይከብደኝ ነበር። ከራሴ እንግልት ባለፈ ጠበቆቹን ማመላለስ በጣም ይከብደኝ ነበረ። መጨረሻ ላይ ምንድነው የሆነው? እንግዲህ ክሶቹ በጣም አስቂኝ ክሶች ናቸው። በዚህ አጋጣሚ ልነግርሽ እችላለሁ። አንዱ በኮምፒውተር ወንጀል መንግስትን በኮምፒውተር ለመፈንቀል በማሰብ ነው የተከሰስኩት። ሁለተኛው ክስ መከላከያ ሰራዊቱ ላይ ጥቃት እንዲፈጸም በማነሳሳት። ለምን እንደዚህ ተባለ? ደብረ ኤልያስ ላይ ያኔ በቪዲዮ እየቀረጹ የረሸኑትን እንትኖች መከላከያዎች ስላወገዝኩ መንግስት ላይ ጥቃት በኮምፒውተር ወንጀል ለመፈንቀል ይላል። ሶስተኛው የፕሪቶሪያው ስምምነት በተፈረመ ማግስት የተናገርኩት ነው። ይህ ስምምነት ሰላም ለመፍጠር የሚያስችል ሳይሆን ትግራይ ላይ የነበረውን ጦርነት ወደ አማራ ክልል የሚያዛውር ነው ብለሃል ተብዬ ነው፣ ሀሰተኛ መረጃ ነው ተብዬ ነው በዚህ የተከሰስኩት። አራተኛው ተሳዳጅ በመሆን ረገድ በወለጋም በሸገርም የአማራ ሙስሊሞችን ያህል ተሳዳጅ የሆነ የለም ብሏል ነው የሚለው። ይሄ እንግዲህ የሚታወቅ ነው። ሌላው ሀሰተኛ መረጃ የተባለው ያኔ ህወሓት ትጥቅ ፈታ እየተባለ በየሚዲያ ሲነገር ትጥቅ አልፈታም ብዬ በመናገሬ ትጥቅ አልፈታም ብለሃል ነው የሚለው አንዱ ክስ። እንደዚህ እንደዚህ እያሉ የሚቀጥሉ ክሶች ናቸው። እዚህ ግባ የማይባሉ እውነተኛ የሆኑ በጊዜ ብዛት የተገለጹ ግን ቀድሞ የተነገሩ ነገሮች ናቸው። አንዱን እንኳ ክስ ውድቅ አያደርግም ዳኛ። እንደውም አራት ቪዲዮ የቀረበላቸው ነበረ። የፌስቡክ፣ የቴሌግራም፣ የትዊተር መልእክት እንትኖችን እንዳለ ነው አውርደው የያዙት። አራት ቪዲዮ ነበር በጠለስ ቲዩብ ያቀረብኩት። እሱን ከሱ ላይ እንደውም ተጨማሪ ስምንተኛ ዘጠነኛ ክስ ሁሉ ለመጻፍ የሚዳዳቸው ዳኞች ነበሩ ያጋጠሙኝ ማለት ነው። ከዛ ተከላከል ሲሉ በቃ ከዚህ በላይ ብልጽግና በኢትዮጵያ ውስጥ እንድኖር አልፈቀደም፣ ልጆቼን እንዳሳድግ አልፈቀደም፣ አርፌ እንድቀመጥ ወጥቼ እንድታገለው በቻልኩት አቅም ስርዓቱን በመገዝገዝ ሂደት ውስጥ የአቅሜን እንዳበረክት ፈልጓል ማለት ነው። ስለዚህ ከዚህ በላይ እዚህ መቆየት በእነዚህ ለዳኝነት ቀርቶ ነው ለእስረኝነት በማይበቁ አካላት ጋዋን ለብሰው የሙያ ግዴታቸውን ሰብአዊ ጭንቅላታቸውን ሕሊናቸውን በገደሉ ሰዎች ከዚህ በላይ ልዳኝ አይገባም ብዬ አሰብኩኝ። ስለዚህ ይህንን ባሰብኩም አንድ ወር በፈጀ ጉዞ እንግዲህ ያ በዛ ጉዞ ላይ ያሳለፍኩት መከራ ምናምን ስቃው፣ ረሃቡ እሱ በመጽሐፍ ወደፊት የምገልጸው ነው የሚሆነው። በጣም ዘግናኝ የሆነ የእግር ጉዞ ያለበት የጫካ ጉዞ አቆራርጬ ከሀገር ልወጣ ችያለሁ ማለት ነው ማዚ። እና በዚህ አጋጣሚ ግን ጠበቆችን ማመስገን እፈልጋለሁ። ሄኖክ አክሊሉን እና አዲሱ አልጋውን በጣም ላመሰግን እፈልጋለሁ። እና ወደ ብይኑ ስመጣ፣ ይቅርታ ዘነጋው። ወደ ብይኑ ስመጣ እንግዲህ ብልጽግና ከሀገር አባሮኝም ያን ሁሉ ስቃይ አስተናግጄ ከሀገር መውጣቴም እርካታ ሊሰጠው አልቻለም። ስለዚህ በዶክተር ጌዲዮን የሚመራው አቃቢ ሕግ እኔ በሌለሁበት ከሀገር መውጣቱን social media ላይ ስለጻፈ በሌለበት ብይን ይሰጥልኝ አለ። ስለዚህ 9 ዓመት ጽኑ እስራትና የ10,000 ብር የገንዘብ ቅጣት በመወሰን ከአቡነ ሉቃስ ጎን አሰልፈውኛል። የአባታችንን ቡራኬ ተጋሪ እንደሆነ አድርገውኛል እና ይህን ይመስላል ማዝ።
አመሰግናለሁ። እንግዲህ ምናልባት በብልጽግና ስርዓት ክስ ተመስርቶበት I think ካልተሳሳትኩ ፍርድ የተፈረደበት የመጀመሪያው ሰው ትሆናለህ ማለት ነው፣ በሚዲያ ደረጃ ማለት ነው። ምክንያቱም የብዙዎቻችን ክስ አየር ላይ ተንጠልጥሎ ነው ያለ፣ ያልተለጠፈበት የለም። በሰው ግድያ፣ በአመፅ በማስነሳት፣ ሁካታ በመፍጠር። በጣም ደስ የሚለኝና የምኮራበት ነገር ግን በድብቅ የተደረገ ነገር ሳይሆን አንገታችንን ሰጥተን አፋችንን ሞልተን በአደባባይ በሚዲያ በተናገርናቸው ነገሮች ነው። ትላንትም ዛሬም ሲከሱን የዋሉትና አያዩትም ብለን ተደብቀን የሰራነው ጉዳይ የለም። የመጀመሪያውን ክስ ታስታውስ ከሆነ መጽሐፍ ላይ የጻፍከው ለዛሬ ብቻ ሳይሆን ለነገም ትውልድ እንዲያነበው እንዲማርበት የጻፍከው ነው። ያንን ሀሳብ አምጥተን በመነጋገራችን የተከሰስንበት ነው። በሚዲያ ህግ በሚዲያ አዋጅ ቢሆን በነገራችን ላይ ቅድመ እስር የማይደረግበት በተደጋጋሚ ይሄን ጥያቄ ጠይቀን ነበር። በሚዲያ ህግ ነው መዳኘት ያለብን እንላለን። እነሱ ሁልጊዜ አይሰሙም። አንድ ሰው አንተን interview ማድረግ ወንጀልም ከሆነ የሚያስጠይቀው በሚዲያ ህግ ነው። ያ ደግሞ ቅድመ ክስ የሚባል ነገር የለውም። ሲፈረድብን ወይ ሲወሰንብን ነበር መታሰር የነበረ። ነገር ግን ከሰው በላ ስርዓት ወይም ደግሞ አንድን ማህበረሰብ ለማጥፋት ከተዘጋጀ ስርዓት እና በየቀኑ ያንን ተግባራዊ ከሚያደርግ ስርዓት ፍትህን ጠብቀንም አናውቅም። እኔ በበኩሌ አንተም ቅድምም ብለኸዋል፣ ፍትህ ጠብቀን አናውቅም። ግን ራሳቸው ባስቀመጡት የፍትህ ስርዓት እንኳን፣ ራሳቸው በሚዳኙት በሚዘውሩት እንኳን በራሳቸው መድረክ የሚሸነፉበት፣ በተደጋጋሚ ገመናቸው የወጣበት፣ ጠበቆቻችን ቅድም ያነሳቸው ያለመታከት በህግና በአግባብ ነገሮች እንዲፈቱ ብዙ ሙከራዎች የተደረጉበት ነበር። ያ ጊዜ አልፏል። ክብር የማይወድለት መንግስት መሆኑ ታይቶ ዛሬ ወንድሞቻችን እህቶቻችን መሬት ላይ ወርደው በነፍጥ እየታገሉት ነው። በሚገባው ቋንቋ እያናገሩት ነው። ለዛ ደግሞ እንግዲህ ሁላችንም ሁለገብ የሆነ ድጋፍ እናደርጋለን። ምክንያቱም የህልውና ጥያቄ ያለበት ማህበረሰብ አካል እስከሆነ ድረስ ከዛ ውጭ መሆን የምንችልበት እድል የለንም። ፍርዱ መወሰብሰብ። ስለ ስደት ግን እንደው አጠር ያለ ነገር ብትነግረን ደስ ይለኛል። አንስተኸዋል። ብዙ ጋዜጠኞች፣ የሙያ ጓደኞቻችን፣ ባልደረቦቻችን በስደት ላይ ይገኛሉ። በተሰደዱበት ቦታ ላይ እንደዚሁ አሁንም እረፍት አልባ እየተደረጉ እንደሆነ በተለያዩ አጋጣሚዎች እያየን፣ እንኳን አይደለም ሀገር ውስጥ ሀገር በወጣችበት ሁኔታ ይሄ ኬሪ ነገኛ የተባለ ጉዳይ እየተከተላችሁ እንደሆነ እና በተለያየ ሁኔታ መከራዎች፣ ጫናዎች እየደረሱባችሁ እንደሆነ እንሰማለን። እንደው አጠቃላይ የስደቱን ሁኔታ ገልጸኸው ብናልፍ ወደ ሌሎች ጉዳዮች።
እሺ፣ አመሰግናለሁ ማዚ። ያው እንደምታስታውሽው እኔ ከመታሰሬ በፊት እኮ ነጎበዜ ታስረው በነበረ ሰዓት ላይ ካስታወሽ ይግባኝ የመጀመሪያ ተከራክረን እንግዲህ 6 ወር ምናምን አካባቢ ይመስለኛል ተከራክረን ነፃ ወጣን። የሆነ ፎቶ እንደውም ለቀናል።
ለጥፈናል በተባለበት ከዛ ይግባኝ ተብሎ መሰለኝ የቀረበ።
ያኔ እኔም አንቺም ጎበዜ ከስንት ቀን በኋላ፣ ከስንት ወራት በኋላ፣ ከአመት በኋላ እንደገና ይግባኝ ጠይቀው የኔና የአንቺ አያስቀርብም ተባለ። አንድ ክስ ስለነበረ። የጎበዜ ግን አስረውት እራሱ አረኩ። አስረውት ስላረኩ በዛ ይግባኝ ጠይቀው እንደገና በዚህኛው እንትን ጠበቆቹ እየተከራከሩ ነው። እንደምታውቂው ደግሞ አሁን ላይ ሲያስሩ እንግዲህ እኔ ብዙ የተለያዩ NGO ዎች ላይ ሰርቻለሁ። መንግስት በፌዴራል መስሪያ ቤት ውስጥ senior expert ነበርኩኝ። እሱ ሁሉ ትተን በራሳችን መስራት ጀመር። አሁን እኔ ፌዴራል ፖሊስ ጋር ሶስት ሞባይል አለኝ ለቀረጻ ለስቱዲዮ የምጠቀምባቸው፣ ላፕቶፕ፣ መቅረጸ ድምፅ፣ ምን በቃ እነሱ ጋር ነው ማለት ትችላለሽ። እና ሁሉንም ነገር ስብስብ አድርገው ጠለስቲዩብ ላይ ሲሰራ ነበረ። በዛ አንድ ወር ምናምን አካባቢ እንደሰራሁኝ ነው እንግዲህ በዛው ተዘጋ ማለት ነው። መቅረጸ ድምፁንም ምኑንም ተመልሰሽ ተቀብለሽ ልትቀበይ ራሱ ብትሄጂ ላፕቶፔን ስጡኝ ብትይ፣ ሞባይሌን መልሱልኝ፣ ካሜራዬን መልሱ ብትይ መጣህ እንዴ ስንፈልግ ነበር ብለው እስር ቤት ነው የሚያስገቡሽ። እና ተሰመጥ ብዬ እስካሁን ድረስ እነሱ ጋር ያለበት ሁኔታ ነው ያለው። ከዚህ ውጭ ግን የህግን እንትን በዘጉ ቁጥር፣ የህግ በራፍ በተዘጋ ቁጥር የኃይል ደጃፍ ይከፈታል። ገባሽ? አሁን ላይ በዚህ አገዛዝ፣ በዚህ አረመኔ አገዛዝ በቁጥጥር ስር ያልዋሉ ወገኖቻችን የት ናቸው ብለን ስናስብ ጫካ ውስጥ የገቡ ወንድሞች ብቻ ናቸው የሚለመኑት። የኢትዮጵያ የምክክር ኮሚሽኑ፣ ሀገራዊ ምክክር ኮሚሽኑ እባካችሁ ኑ እያለ የሚለምናቸው፣ የሚያታልላቸው፣ ኑና ህፃን ጡጦ እንዳልጣለ ህፃን ማለት ነው። ኑ እኔ ኃላፊነቱን ወስዳለሁ፣ ወስጄ አደራድራችኋለሁ፣ ማንም አይነካችሁም እያለ የሚለምናቸው። Even እኮ ፕሮፌሰር ኃይሉ አርአያ ነገ ብድግ አድርገው እዚህ ኮሌታውን ጨምድደው እስር ቤት ቢጥሉት አንዳች ነገር ማምጣት የማይችል ሰውዬ ለሌሎች ዋስትና ሆኖ ኑ እያለ ማለት ነው። የታሰሩ ወገኖችን ግን ማስፈታት አልቻለም። እነዚህ ልጆች እኮ በሰላማዊ መንገድ የሚታገሉ ልጆች እኮ በሙሉ እስር ቤት ናቸው። እነ ጎበዜ አያሌው፣ እነ መስከረም አበራ፣ እነ ገነት ዘውዴ፣ ማነው ገነት አስመላሽ፣ ገነት ዘውዴ ከየት መጣብኝ ስሟ፣ ገነት አስመላሽ፣ ሌሎቹም እነ ፕሮፌሰር ሲሳይ አውግቸው፣ እነ ዶክተር ወንደሰን፣ እነሱ ሁሉ እነ ፕሮፌሰር ምግባሩ ሁሉ እስር ቤት ነው ያሉት፣ በሰላማዊ መንገድ ሲታገሉ የነበሩ ማለት ነው። እነሱን እንትን ሳይል ግን እኛንም በጎን ፍርድ ቤት እያመላለሰ 9 ዓመት እያስፈረደ፣ 9 ዓመት ማለት እኮ የሞት ቅጣት ማለት ነው። እንደውም በዋስትና ሁሉ ሊለቀቅ አይገባም። 9 ዓመት የሚያስቀጣ ከሆነ አንደኛ እኔ በመናገሬ የደረሰ ጉዳት አልነበረም ክሱ ላይ፣ የንብረት ጉዳት፣ የህይወት ጉዳት የለም። ግን አማራ ስለሆንኩ ብቻ፣ መጪውን ጊዜ forecast እያደረግኩኝ ለህዝብ ስለተናገርኩ ብቻ 9 ዓመት ተፈርዶብኛል። ይህ በሆነበት ሁኔታ ግን ሀገራዊ ኮሚሽን ነኝ እያለ የሚቀላምደው ኃይል ጫካ ያሉ ወንድሞችን እጅና እግራቸውን አስሮ ማለት በእንትን በልመና አምጥቶ ወደ ወህኒ ሊያስገባቸው ይሞክራል ማለት ነው። እና ይህም ብዬ ወደ እንትኑ ስገባ ስለ ስደቴ እውነት ለመናገር ወደ ስደት ከመምጣቴ በፊት መጀመሪያ አማራጭ የነበረው ፋኖዎችን መቀላቀል ነበር። ፋኖዎችን መቀላቀል በጣም መንገዱን አውቀዋለሁ ማለት information ነበረኝ። ስለዚህ እዛ መንገድ ከምገባ ፋኖዎች ጋር ተቀላቅዬ ለምን በሚዲያው አላግዛቸውም ብዬ አንድ ሁለት አካባቢ ያሉ ፋኖዎችን ለማነጋገር ሞክሬ ነበረ። ቋሚ ቀጠና የለንም። ይሄ የውትድርና ስራ ከአንዱ ቦታ አንድ ቦታ shift እየተደረገ ነው። ኔትወርኩ የለም፣ ኢንተርኔቱ የለም። ስለዚህ እዚህ መጥተህ እንትን ከምትል ይልቅ አሁን አንተ ከሀገር ወጥተህ በነፃነት እንትን የምትልበት ቦታ ላይ ሆነህ የሚዲያ ስራ ብትሰራ ይሻላል ስላሉኝ ይህንን ተቀብዬ ነው የወጣሁት። ስደቱ አንድ ወር ፈጅቶብኛል። አንድ ወር በመፍጀት ብቻ ሳይሆን በ2 ቀን አንድ ጊዜ የበላሁበት ጊዜ አለ። ውሃ፣ አህያ የሚጠጣው ውሃ በጣም ቆሻሻ የሆነ ውሃ፣ ቀይ ውሃ፣ የጎርፍ ውሃ የሚመስል እንደዚህ አድርገሽ ላይ ሃይላንዱን አድርገሽ በልብስሽ ነው አጣርተሽ የምትጠጪው። ያ የሚፈጥረውን ህመም ልነግርሽ አልችልም። Already አንዲት ከተማ ላይ ስደርስ እኔ ፊቴን በመስተዋት ላይ ከስንት ጊዜ በኋላ ማለት ነው፣ ከተማ አታይም፣ መንደር አታይም፣ በጫካ ውስጥ ነው። ኮንትሮባንድ ሀሺሽ ምናምን ጭነው የሚሄዱ ተሽከርካሪዎች ናቸው እንትን የምትይው እየተታኮሱ የሚሄዱ፣ የኮንትሮባንዱን እንወርሳለን አንሰጥም በሚል እየተታኮሱ በሚሄዱ እንትን ነው ስንቀሳቀስ የነበረው። በጣም ያ መንገድ እንትኑን ልነግርሽ የምችለው አይደለም። በጣም ከባድ ነው። ዱላ ነበረ፣ መደብደብ ነበረ። እየተደበደብሽ ምንም ለሰው ልጅ ክብር በሌላቸው ሰዎች አማካኝነት ነው። እና የሆነ ከተማ ደርሼ ፊቴን በመስተዋት ሳየው በስመ አብ ወወልድ ወመንፈስ ቅዱስ ብዬ ነው ያማተብኩት ነው፣ እኔ ነኝ አይደለሁም ብዬ ማለት ነው። እውነቴን ነው። እና የሰው ልጅ ገላ ሲፈልጉ ይሟሽሻል፣ ሲፈልጉ ይመለሳል ማለት ሲመቸው ወደ ቦታው ይመለሳል፣ እንትን ሲለው ደግሞ በአንድ ጊዜ ይረግፋልና በጣም ከባድ ጉዞ በህይወቴ በረሃ ውስጥ አስቤ የማላውቀው ጫካ ውስጥ አንድ ቀን ቤት ውስጥ የማይታደርበት ዱር ላይ እንትን የሚባልበት ወደ ደቡብ አፍሪካ ምናምን የሚሄዱ እንትኖች ጋር ለቀን ስራ የሚሄዱ ኃይሎች ጋር መከራዬን እየበላሁ የመጣሁበት ነው ማለት ይቻላል ማለት ነው።
አመሰግናለሁ። እንኳን እግዚአብሔር እንግዲህ ከስርዓቱም ከነበረው የዚህ መከራ ጊዜ at least እንደዚህ እንድናወራ እድሉን ሰጠን። ወደፊት ደግሞ እንግዲህ ከልጆቻችን ጋር የምንገናኝበት ብዙ መልኩ ተስፋ የምናደርጋቸው ነገሮች ተስፋ እውን ሆኖ የምናይበት ጊዜ ይመጣል ብዬ ተስፋ አደርጋለሁ። እውነት ለመናገር ግን አሁን ያለው የአማራ ሕዝብ ትግል እዚህ ደረጃ ላይ መድረሱ ይታወቃል። ግን ፋኖ በዚህ ትግል ውስጥ ባይመጣ ኖሮ የአማራ ሕዝብ ትግል ወይስ የአማራ ሕዝብ ህልውና ምን ይሆናል ብለህ ታስባለህ? ፋኖ break out አድርጎ የአማራ ሕዝብ ልጆች ወጥተው በቃን ባይሉ ኖሮ፣ ባይታገሉ አሁን የምንኖርበት ቅድም ነባራዊ ሁኔታውን ገምግመናል። ይሄ ባይሆን ኖሮ፣ ይሄ ትግል አለ ፈንድቶ ባይወጣ ኖሮ ምን ነበረ?
አሁን እንግዲህ የመጣው ኃይል፣ አሁን ስልጣን ላይ ያለው ኃይል ያኔ በኦስትሪያው ሮማን ባሮን ፕሮቸስካ የባሩድ በርሜል የተጻፈውን ትርክት ሸምድዶ፣ የነዋለልኝ መኮንንን ትርክት ሸምድዶ፣ ህወሓት አብራክ ውስጥ አድጎ ለረጅም ዘመን የነ የቡርቃ ዝምታ የነ ተስፋዬ ገብረአብ መጽሐፍ ለልጆቹ አስጠንቶ አማራን ለአንዴና ለመጨረሻ መምታት የምችልበት ጊዜ አሁን ነው፣ የበታችነትም በህይወት መኖርም አይገባውም ብሎ ነው ይህን ዘመቻ የዘመተብን ማለት ነው። እና ብዙ ጥናት አድርገዋል። በነገራችን ላይ በጣም ብዙ ጥናት እና እኔ ፋኖን የማመሰግነው የታቀደውን ስለማቅ ነው። የታቀደውን ሳስበው ነው ፋኖንም በጣም የማመሰግነው ማለት ነው። እና እቅዳቸው በጣም ግዙፍ ነበረ። በማንነት፣ በመሬት፣ በሀብት፣ በህልውና ላይ የተለያዩ እቅዶችን አቅደው ነው የመጡት። Economically በተለያየ መልኩ፣ ማህበራዊ፣ religious በሆነው መልኩ፣ በባህልም በብዙ ነገር ማለት ነው። እና ይሄ አማራ የሚባል ህዝብ ከዚህ በኋላ ከቋንቋው አይደለም አማራ ነኝ ብሎ ማውራት ቀርቶ አማርኛ እንዳይናገር ልናደርገው ይገባል፣ ልንሰብረው ይገባል። አሁን እኮ የተፈጸመው እኮ መከላከያ በሚል ስም እኮ አማራ ክልል የገባው እኮ ያኔ በ15ኛው ክፍለ ዘመን የወሎ ሉባ፣ የእንትና ሉባ፣ አንጎት፣ ቤተ አማራ እና የተለያዩ ቦታዎችን እየገባ ያጠፋው ኃይል እኮ ነው ዛሬ በመከላከያ ስም የገባው። ልብስ ለብሶ ስልጣን ይዞ ህጋዊ ሆኖ የመጣው እኮ ያ ኃይል ነው። ስለዚህ እንግዲህ አይተሻል፣ አልፋሽቃ የሚባለው መሬት በጣም የሚገርም resource ያለው መሬት ነው። በጣም የሚገርም ማለት ነው። ለአማራ ትልቅ ጸጋ ነው። ለኢትዮጵያ ትልቅ ጸጋ ነው። ግን ያ መሬት ወደ አማራ ከሚመጣ ይልቅ ሱዳን ላይ ቢቆይ ይሻላል ብሎ ጠቅላይ ሚኒስትሩ መድረክ ላይ እንዴት እንደሚፈላሰፍ እንዴት እንደሚቀላምድ እያየሽው ነው። የሱዳን ወንድሞቻችን ችግር ላይ በነበረ ሰዓት ይህንን መሬት መጥተው ተቆጣጥረዋል። ዛሬ እነሱ ችግር ላይ ናቸው ብለን መሬቱን እንትን ልንላቸው አይገባም። ቀስ ብለው ከተረጋጉ በኋላ በንግግር solve እናደርገዋለን እያለ አርቆ ሀሳቢነቱን ምናምን ምናምን ሊያሳይ ይፈልጋል ማለት ነው። ግን ከዛ ንግግሩ የሚታየው አርቆ ሀሳቢነት ሳይሆን ጥበቱ ነው። በአገር ስም ብሔርን አንጠልጥሎ 4 ኪሎ መቀመጡ ነው የሚታየው። ያ መሬት ወደ አማራ ክልል ቢመለስ ወደ ጥላት ተመለሰ ብሎ የሚያስብ ኃይል ስልጣን ላይ መቀመጡን ነው የሚያስረዳው። እና የወልቃይትና ራያ መሬት ላይ ለተወሰኑ ዓመታት አማራውን በዛች እየሸነገለ ከጎኑ ማሰለፍ ችሏል። በቀጣይ ደግሞ ትግራዮችን ከጎኑ የሚያሳልፍበት ካርድ አድርጎ ነው ያመጣው ማለት ነው። So ወልቃይትና ራያ ወደዛ መልሳለሁ፣ አልፋሽቃ በዚህ ጋር ይካሄዳል። ከዛ የሆነ ካርታ አለ ወሎን ሸዋ ያካለለ እሱን አመጣለሁ። ጎጃምና ጎንደርን ሰነጣጥቄ ግማሹን ለቅማንት ግማሹን ላገው እንትን አድርጌ ህዳጣን አረጋችኋለሁኝ እነዛን ዞኖች። ከዛ አማራ ክልል ውስጥ ይችን ለአጭር ጊዜ ዘመቻ ነው አቅዶ የሄደው። በወራት ውስጥ አማራን ስብርብር ካደረግኩኝ በኋላ ተሻግሬ ወደ ኤርትራ ተሻግሬ ደግሞ ማድረግ ያለብኝን አደርጋለሁ። ከዛ ኢትዮጵያ ውስጥ አንድ majority ተብሎ የሚገለጽ አንድ ህዝብ ብቻ ይኖራል። ከዚህ በኋላ በአማርኛ መሸለል፣ ቅኔ፣ ባህሊ ምናምን እያሉ እንትን ማለት የለም። ኦርቶዶክስም ደግሞ እግረ መንገዷን ትመታለች። ይሄ ነው የአብይ አህመድ እቅድ። ይህ እቅድ ለብቻ ያቀደው አይደለም። እነ ጀዋር መሐመድ ፍኖተ ካርታ አርቅቀው ወደ ተግባር በማስገባት ረገድ፣ በመንደፍ ረገድ የድርሻቸውን አበርክቶ አድርገዋል። ሌሎቹ እና በዚህ ዘመቻ ጉዳይ ላይ አንድም ልዩነት ያለው elite አልነበረም፣ አልታየምም። ሲዋጉ አታያቸውም፣ የለም። ሁሉም አሁን ላይ ለአብይ እየደገፈ ያለው ኦሮሚያ ላይ እየመሰረተ ባለው መሰረተ ልማት፣ ኦሮሚያ ላይ እየፈጠረ ባለው ተጠቃሚነት አይደለም፣ አማራ ክልል ላይ እየፈጠረ ባለው ውድመት አማራን እያንኮታኮተ ስለሆነ እንደግፈው በሚል sense ነው እንትን እያሉ ያሉት ማለት ነው። እና በዚህ መካከል ግን ሳይደግስ አይጣላም ይላል አማራ። ፋኖ የሚባል ኃይል፣ ፋኖ የሚባል ደቦል ተነስቶ የአብይ አህመድን ህልም አንኮታኮተው። የነ ጄኔራል አበባው ታደሰን የነ ኢታማጆር ብርሃኑ ጁላን የአብይ አህመድን ፉከራ አከሸፈው፣ አሟሸሻቸው። ብዙ ነገራቸውን አከሸፋቸው። እንኳን አይደለም አማራ ሄደው ሊጨብጡት ቀርቶ የያዙት እንዲጠፋ አደረጋቸው። አብይ አህመድ አማራ ላይ ከተጣላ በኋላ አሁን ላይ መድረክ ላይ ወጥቶ ቢያወራ የራሱ ድምፅ የሚኮሰኩሰው፣ ግርማው የተገፈፈ፣ ቆሌ የራቀው፣ ዛሬ ዛሩን ያጣ መሪ ሆኗል። መሪ ሆኗል። በጣም ትልቅ ታሪክ ፈጽሞ፣ ትልቅ ታሪክ ማለት ነው። ያኔ በ15ኛው ክፍለ ዘመን እንደተፈጸመው ትልቅ ታሪክ ፈጽሞ በቃ አንድ majority የሆነ ከዛ አማራ ጎጃም የሆነ ተከፋፍሎ ዳጣ ሊያደርግ ነበር እቅዱ። ያ ሁሉ ከሽፎበት ግን አሁን ላይ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ መሆኑ ቀርቶ የሸገር ከንቲባ፣ የሸገር ጠቅላይ ሚኒስትር ሆኖ አዲስ አበባ ላይ ደህንነቱንም ምኑንም ምኑንም የሚያተራምስ፣ አሁን ላይ ለምሳሌ ወጣቶች ይታገታሉ፣ የአማራ ንጹሐን ይታገታሉ፣ ብዙ ነገር ይሆናል። እና አብይ ምን ያድርግ? ምን ያድርግ? ምን አቅም አለው አብይ? አብይ እኮ already ከአዲስ አበባ እኮ በ V8 መኪና አስነስቶ እኮ 30 ኪሎ ሜትር መሄድ የማይችል መሪ እኮ ነው። አይችልም። በአውሮፕላን ነው እንትኖቹን እየሄደ ሲያስመርቅ የነበረው። ጎርጎራ ቢሄድ በአውሮፕላን ነው። ሀላላ ኬላ ቢሄድ በአውሮፕላን ነው። ጨበራ ጩርጩራ ቢሄድ በአውሮፕላን ነው። ለዛውም ስንት ሪፑብሊካን ከቦ እንትኑን እነዛን መናፈሻዎቹ ምናምን ምናምን ሎጆቹ ተከበው በስንት ጥበቃ ማለት ነው። እና ፋኖ በመምጣቱ ያልከሸፈ ነገር የለም። ባይከሽፍ እንኳ ባለበት እንዲቆም ያደረገው ብዙ ነገር አለ። የማንነት ጥያቄ ምናምን የሚባሉ የአማራ የማንነት ጥያቄ ብአዴን አሳልፎ ሽጦት ነበረ። ሽጦታል እኮ አረጋ ከበደ የሚባል። አሁን የመጣው ስብስብ ደግሞ ምንም አይነት ህልውና ማንነትም የሌለው፣ ምንም አይነት ከአማራ ጋር የሚመሳሰል ነገር የሌለው እና በቃ ምን ብዬ እንደምገልጻቸው እራሱ አላስብም። እኔ ስለእነዚህ ሰዎች ሳስብ እንደዚህ ነው በቃ አፌ የሚንተባተበው ማለት ነው። መግለጫም ቃል አጣለሁ እውነት ለመናገር። እንዴት ሰው በአማራ ህልውና ላይ፣ እንዴት በህዝቡ ህልውና ላይ በዚህ ልክ ለV8 መኪና ተብሎ፣ ለቪላ ቤት ተብሎ፣ ነገ እኮ ደግሞ አሽቀንጥሮ ይመታቸዋል። አሁን መጪው ጊዜ አሁን በጣም በእርግጠኝነት የምናገረው ብልጽግናና ህወሓት ተመሳሳይ ጋብቻ ፈጽመው እየመጡ ነው። የአማራ ጄኔራል የአማራ ምናምን እያለ ያኔ በዛ ጦርነት ላይ የተሳተፈ ኃይል የእጁን የሚያገኝበት ጊዜ ከፊታችን አለ። አረጋ ከበደ ዋጋ የሚያስከፍለው ዘመነ ወይ ደግሞ ምሬ ወዳጆ ሳይሆን አረጋ ከበደን ዋጋ የሚያስከፍለው አብይ ነው ነገ ማለት ነው። እና ፋኖ ግን እግዚአብሔር የተመሰገነ ይሁን፣ በብዙ challenge ም ውስጥ ቢሆን፣ በብዙ ጉድለቶችም ውስጥ ቢሆን፣ እንዴ እኔና አንቺ ዛሬ እዚህ ሚዲያ ላይ ምን ልናደርግ እንመጣለን? ፋኖ ባይኖር ምን እንተነትናለን? ምንም። እኔ እንደውም መጨረሻ ከመታሰሪ በፊት የተናገርኩት ነገር የአማራ ልዩ ኃይል ያኔ ትጥቅ ለማስፈታት ሲሞክሩ ይሄ ልዩ ኃይል ትጥቅ ከፈታ ነገ ከነገ ወዲያ የአማራ አክቲቪስት ጋዜጠኛ ነኝ የምትል ኃይል መተህ ሚዲያ ላይ ምን ታወራለህ? እንደገና አማራን ተደራጅ መክት ምናምን እያልን እንቀሰቅስ አይደረግም። ይሄ የመጨረሻ የሚዲያ ስንብታችን ነው የሚሆነው ነበር ያልኩት ማለት ነው። ግን ፋኖ መምጣቱ የተነሳ ያ ልዩ ኃይልም ወደ ፋኖ ሂዶ በመቀላቀሉ የተነሳ ይኸው ዛሬ መተን እኔና አንቺ ተገናኝተን ስለተደረገብን ብቻ ሳይሆን ፋኖ ስላደረገልን ነገር እያወራን ነው ማለት ነው። እና ፋኖ የአማራ ሕዝብ ከህልውና ስጋት በመታደግ፣ ከህልውና መጥፋት በመታደግ ረገድ ያደረገው አስተዋጽኦ በጣም ከባድ ነው ማዘር፣ በጣም።
ያ ስለ አማራ ትግልና ስለ ፋኖ ስንነጋገር እንደው ወደ አይምሯችን አብሮ የሚመጣው አሳዛኝ ዕጣ ፈንታ ውስጥ ደግሞ እንደ አዲስ አበባ፣ እኔ በግሌ ለምሳሌ አዲስ አበባ ተወልጄ ያደኩ አማራ ነኝ። አዲስ አበባ እንደምትኖር አውቃለሁ። ብዙዎቻችን አዲስ አበባ የቅርባችን ከተማ፣ ግን ደግሞ በዚህ ስርዓት፣ በዚህ ሰው በላ ስርዓት እየተዋጡ ካሉት፣ በየነግቶ መሽቶ በነጋ ቁጥር በዚህ በኦሮሙማ ስርዓት እየተዋጠች ያለች ከተማ አዲስ አበባ ናት። ምናልባትም የህልውና ጥያቄው ከጊዜ ወደ ጊዜ እየጨመረ እንደሆነ፣ ከጊዜ ወደ ጊዜ አዲስ አበባ መኖርና አለመኖር ጥያቄ ውስጥ ናት ብቻ ሳይሆን already ወደ አለመኖር እየተጠጋች ነው የምንለው። ወጥቶ መግባት፣ በሰላም አየር መተንፈስ ቅንጦት የሆነበት፣ ተወውና የፖለቲካዊ መብቶችን፣ የኢኮኖሚያዊ መብቶችን ወይም ደግሞ እድገትን ወይም ማንነት ጥያቄዎችን ትተን ወጥቶ መግባት ቁም ነገር የሆነባት ከተማ እየሆነች ነው ያለችው። እና በቅርቡም ስለተለየ እንደ አጠቃላይ ደግሞ ከሚዲያው ካለ መረጃ ብንሳ አዲስ አበባ ስላለችበት ሁኔታ እና ስለወደፊት ዕጣ ፈንታዋስ ምን ማለት ይቻላል?
Okay፣ አዲስ አበባ እንግዲህ የአዲስ አበባ ህዝብ አማራ ባልተናነሰ መልኩ በርካታ በደል የተፈጸመበት፣ በርካታ ሴራ ያለ ጠባቂ፣ ለዛውም ማለት ነው ያለ ጠባቂ። የአዲስ አበባ አክቲቪስት የሚባል ሰምተሽ ታውቂያለሽ? የአዲስ አበባ ተብሎ የሚጠራ ማለት ነው። የአዲስ አበባ ፖለቲከኛ የለም፣ የለም። እና እንዲያው ባልደራስ ምናምን ነበር፣ እሱም ብዙም ሳይራመድ እንትን ያለበት ሁኔታ ነው ያለው። ፖለቲከኞች የከዷት፣ የዜግነት ፖለቲካ እናራምዳለን እያሉ ዘመናት ሲነግዱበት የነበሩ ኃይሎች በሙሉ አሽቀንጥረውት ብሔር ፌዴራሊዝም ከህወሓት በባሰ መልኩ ጠበቃ የሆነ ኃይል ውስጥ ሂደው የተቀጠሩ እነ ፕሮፌሰር ብርሃኑ ሌሎቹንም ማንሳት ይቻላል። እነሱ ብሎ የዜግነት ፖለቲካ እከተላለሁ የሚል ሰው እንዴት ነው፣ በምን አይነት ታምር ነው ብልጽግና ጋር ሊሰራ የሚችለው? ብልጽግና እኮ ዜግነት አያውቅ፣ ሰውነት አያውቅ፣ ምንም አያውቅ ድርጅት እኮ። ነገሮችን በቋንቋ ብቻ የሚፈርድ፣ እኔ የኦሮሞንም ህዝብ for that matter ይወክላል ብዬ የማስበው ድርጅት አይደለም። የሆኑ ለቤተሰብ ጥቅም መቆየት ብቻ የሚያስቡ ግን በጣም ጥግ በነካ መልኩ በብሔር ፖለቲካ የሚነግዱ ኃይሎች ናቸው። እና አዲስ አበባ እነዚህ ኃይሎች እጅ ውስጥ በመግባቷ የተነሳ እየጠፋች ነው፣ እየከሰመች ነው፣ ምናምን እንትኗን እያጣች ነው የምንልበት ዘመን አልፏል አልፏል። አሁን አዲስ አበባ ተበልታለች ተበልታለች። Already በልተዋታል። እንዴት እናስጠፋት ብለን ነው ማውራት ያለብን። አዲስ አበባ እንዴት እናትርፋት የሚል ነገር አይሰራም። የጠፋ ነገር እንዴት ይተርፋል? የሞተ ሰው ማትረፍ ይቻላል አይቻልም? አዲስ አበባ በልተዋታል። እንዴት እናስተፋቸው፣ እንዴት እናስመልሳቸው የሚለው ነገር በሱ ጉዳይ ላይ ነው ማድረግ የሚያስፈልገው። በእኔ እምነት የአዲስ አበባ ህዝብ አሁን ላይ የትኛውም ቦታ ላይ አማራ ክልል ያለ የትኛውም የጦርነት ቦታ ላይ ያለ ህዝብ ከአዲስ አበባ ጋር ሲወዳደር እድለኛ ነው። አዲስ አበባ ማለት ገዢው ፓርቲ የመለመላቸው የጸጥታ ኃይሎች፣ ደህንነቶች በሺ የሚቆጠር በመቶ ሺህ የሚቆጠር ኃይል የሚርመሰመስባት፣ እያንዳንዱ ዜጋ ለእያንዳንዱ ዜጋ አንዳንድ ደህንነት አንዳንድ ሰላይ የተመደበበት፣ ያም አልበቋቸው ብሎ እነ አዳነች አቤቤ በፍርሃት የሚረዱት እነ አብይ አህመድ እያንዳንዱ የምንሰቅለው መብራት CCTV ካሜራ አለው እያሉ የሚያወሩባት፣ መሬትም ውስጥ ቀብረናል አለች ትናንት አዳነች። መሬት ውስጥ የቀበርናቸው ቱቦዎች እንትኖች ጋር የኤሌክትሪክና እንትኖች ጋር አብረን CCTV ቀብረናል አለች አዳነች። እንግዲህ ያንን ስልጡን ህዝብ እንዲህ አይነት ማስፈራሪያ ሊያመጡበት ይሞክራሉ። ያም ሁሉ ደህንነትም የጸጥታ ኃይልም አሰማርተው ማለት ነው። እና አዲስ አበባ ህዝቡ በጣም መሮታል። Economically ተገፍቷል። ማንነቱን እንዲያጣ ሆኗል። ክብሩን እንዲገፈፍ ሆኗል። ትናንትና በቤት ቁጥሩ በራሱ ቤት ቁጥር በ30 በ40 ዓመታቸው ከክፍለ ሀገር ሲመጡ የቀበሌ መታወቂያ አውጥቶ የሰጣቸው ኃይሎች ዛሬ እነሱ የአዲስ አበባ አስተዳዳሪዎች ሆነው መጤነህ እያሉ የቀበሌ መታወቂያውን ነጥቀው ስራ እንዳይቀጠር የትኛውም ነገር ላይ ግልጋሎት እንዳያገኝ አድርገውታል። የአዲስ አበባ ህዝብ ሰው ግን የአማራም ህዝብ እንደዚህ አይነት ሂደቶችን አልፏል። የሆነ ሰዓት ላይ ማለት ነው። የአማራ ህዝብ እንደው መቼም አይነሳም እኮ ያ ህዝብ፣ ዝም ብለን ነው እንጂ የምንደክመው ያለባቸው ጊዜያቶች አሉ። የአዲስ አበባ ህዝብ አሁን ላይ መሪ ብቻ ነው የሚፈልገው። የሚገርም ምሬት አለ ውስጡ የተቀመጠ የሚገርም ማለት ነው። ምናልባት ፋኖ ነገር አማራ ክልል ነፃ ቢያወጣ የፋኖ ወደ አዲስ አበባ ከመምጣቱ በፊት የአዲስ አበባ ህዝብ አራት ኪሎን ሊቆጣጠር ይችላል። በእኔ እምነት ሊቆጣጠር ይችላል። የሚመራው አጥቶ አጋጣሚውን አጥቶ የተቀመጠ ህዝብ ነው እና ትንሽ መሪ ካገኘ ግን ነገ የብልጽግናን ስርዓተ ቀብር የመጨረሻውም ማለት ነው አፈር የሚጭነው የአዲስ አበባ ህዝብ ነው ብዬ አስባለሁ። አሁን ባለው ሁኔታ ግን የአዲስ አበባ ተበልታለች ማለት ነው የምችለው። ይሄን ነው ማለት የምችለው ማለት ነው።
ልክ ነው እንዳልከው ነው። እንግዲህ አዲስ አበባ እኔ እንደኔ ገለጻ አዲስ አበባ የከተሜ ጠልነት ያለባቸው የራሳቸው መጀመሪያ ደረጃ እነሱ የሚያስቧት አዲስ አበባ አለች። Actually እነሱ የሚያስቧት አዲስ አበባ ብቻ ሳይሆን እነሱ የሚያስቧት ኢትዮጵያ አለች። Oromized የሆነች እንደ አዲስ የምትሰራ ታሪክ የሌላት ትናንትና የሌላት ሃይማኖት እምነት የሌላት ኢትዮጵያን ይፈልጋሉ። Basically የእሱ መነሻ ደግሞ አዲስ አበባ ነው። ሌላ ሁለተኛ ችግር እኔ በአዲስ አበባ መሰልጠን ውስጥ የእነሱን አለመሰልጠን ያዩታል። የከተሜ ጠልነት፣ የከተማውን ጠልነት ስማችንን ራሱ የአዲስ አበባ ነዋሪ ከተሞችን ቦታዎችን ስም ከመቀየር ሲነሱ እንኳን አይተው ከሆነ ዋና ዓላማቸው እንዲሁ ጥላቻ ከተሜ ጠልነት አብሮ ያለበት፣ ስልጣኔ ጠልነት አብሮ ያለበት፣ በስልጣኔ ውስጥ የነሱ አለመሰልጠን የሚታይበት፣ በማወቅ ውስጥ የነሱ አለማወቅ የሚታይበት፣ ሁሉን ነገር የአዲስ አበባ ነባራዊ ሁኔታዎች ወይም የቀደሙ የትላንት ማንነቶች መታየት የእነሱን ሞትና ድክመት የሚያሳይ፣ በአምፖል የተሞላች አዲስ አበባ በብርሃን ነው እንጂ ውበት የሚታየው ወይም ድምቀት ከተሜነት ስልጣኔ የሚታየው ትናንትና አሻራ መቀመጡ በራሱ negative እና በራሱ የነሱን አለማወቅ አለመሰልጠን እያሳየባቸው ነው። እና አዲስ አበቤን ሲያጠፉ ማንነቱን ትናንትናውን እያንዳንዱ ነገሩ ማጥፋት የሚፈልጉት እንደተባለው የመሪ ማጣት ነው፣ በቃኝ ያለማለት ነው። እንግዲህ አብሮ የምናየው ነገር ሆኖ እንደ አጠቃላይ ግን አዲስ አበባን በየቀኑ እያጣናት ነው፣ ወይም በአንተ አገላለጽ already አጥተናታል። እንዴት አድርገን እንመልሳታለን የሚለው የሁሉም ሰው ጥያቄና ትግል ነው መሆን አለበት ብዬ የማስበው። እንደው ወደ ማጠቃለያ ስገባ አሳዬ፣ ቅድም አንተ ስለነበርክበት ስለ ስደቱም አጠቃላይ ደግሞ ስለ ሚዲያ ስራዎችም እያነሳን ነበር እና የሚዲያ ባለሙያዎች በአሁኑ ሰዓት ከስደት በተጨማሪ በያለንበት ሆኖ እንኳን ሚዲያዎችን በተፈለገው መልኩ በተፈለገው platform ማንቀሳቀስ የማይቻልም፣ ራስን ችሎ መስራት የማይቻልበት አይደለም። ቤተሰብን ማስተዳደር አስታውሳለሁ። እንግዲህ አንተ የልጆች አባት ነህ። አንተ እስር ቤት በነበርክበት ጊዜ ባለቤት ነፍሰ ጡር ሆና ስትመላለስ አስታውሳለሁ። ከዛም በኋላ በቅርብ ሆነ ልጅን ማሳደግ ያልቻልክበት ሁኔታ ተፈጥሯል። የሚዲያ ስራ ተሰርቶም economically ራስን መቻል የማይቻልበት ሁኔታ ነው ያለው እና ሰሞኑን በማህበራዊ ሚዲያዎች ላይ ወደ ስደት ከመጣ በኋላ ያየሁት የ GoFundMe account አለ። ይሄ የ GoFundMe account በትክክል ያንተ መሆኑን ለተመልካቾች እንድትገልጽልኝ እፈልጋለሁ። በዚህ አጋጣሚ የሮሃ ሚዲያ ተመልካቾችን እንግዲህ ሚዲያዎችን መደገፍ ትግልን መደገፍ፣ ሚዲያዎችን መደገፍ የሰብአዊ መብት ተሟጋቾች እና የነፃነት ተሟጋቾችን መደገፍ እንደሆነ አምናለሁ እና ድጋፋቸውን እንዲያደርጉ ጥሪዬን ከማስተላለፌ በፊት ይህ የ GoFundMe account የተከፈተበትን ዓላማና አጠቃላይ ደግሞ ያንተ መሆኑን ደግሞ በግልጽ በዚህ አጋጣሚ ታስተላልፍ ነው የምጠይቀው።
እሺ፣ አመሰግናለሁ ማዚ። የአዲስ አበባ ጉዳይ ላይ እንዳልሽው ነው። በቃ ከተማ የጠልነት አለ፣ ስልጣኔ የጠልነት አለ። እንደምታውቂው እንግዲህ የአዲስ አበባ ህዝብ fountain ለአዲስ አበባ ህዝብ ብርቁ አይደለም። በልጅነቱ ያየው አይቶት ያደገው ነገር ነው፣ ብርቁ አይደለም። Smart light ለአዲስ አበባ ሰው ብርቁ አይደለም። እና የሆነ ሰዓት ላይ ትርጉም አልባ የሚሆኑ ነገሮች አሉ አይደል? ልጅነታችን ላይ ምናምን የሚቀሩ፣ በልጅነታችን የሚያስደስቱ። በልጅነታችን ለምሳሌ ውሃ ወደ ሰማይ ተረጭቶ እንትን ሲል ውሃ መራጨት ራሱ ደስ ይለናል። ዝናብ ከሰማይ ጥሎ ጎርፍ እንትን ሲል በሱ መራጨት ደስ ይላል በልጅነት ማለት ነው። እነዛ ነገሮች ግን ከታለፉ በኋላ ትርጉም አይኖሩም። እንዳለመታደል ነው ግን ልጅነታቸውን ያልጨረሱ፣ አሁንም የአዲስ አበባ ህዝብ ወደኋላ ተመልሶ በውሃ ትርኢት እንዲደሰት የሚፈልጉ፣ ይሄ ብቻ የከተማ በቃ ዋናው እንትን የሚመስላቸው፣ ይሄ የሚመስላቸው፣ ከምንም በላይ ከተማን ከማጽዳት በላይ እኮ ጭንቅላትን ማጽዳት ለአንድ መንግስት ልብን ማጽዳት ትልቅ ስራ ማለት ይሄ ነው። ልብን እያጨለምሽ አይምሮን እያጨለምሽ ከተማን በብርሃን ብታንቆጠቁጪው ምን ትርጉም አለው? በብርሃን ከተማ ውስጥ፣ በብርሃን የተሞላች ከተማ ውስጥ የሚኖሩ ጨለምተኛ ህዝብ እየፈጠርሽ ምንድን ነው? ብርሃን እኮ ትርጉም የለውም። አዲስ አበባ መብራት ፈንጭቶላችኋል፣ ግን በዛ አካባቢ የሚያልፈውን ህዝብ ስታየው ሀሳብ የሚያናውዘው፣ እብደት የሚፈታተነው፣ depression የሚያሰቃየው፣ stress፣ የተለያዩ እንትኖች ያሉበት ህዝብ ነው። አሁን ላይ ብልጽግና ማለት ኪሱ የተራቆተ፣ ኑሮ የተራቆተ፣ ዛሬ ፌዴራል መስሪያ ቤት ውስጥ እኔ የተቀጠርኩበት ፌዴራል መስሪያ ቤት አሁን በፊት ጫማ በወር ሂደን መግዛት የሚከብደን ሰዎች አልነበርንም። ጫማ መግዛት የሚከብድ አልነበረም። የሆነ ሰዓት ላይ መለስ ብዬ ስጠይቅ ቁብ ይጥላሉ ጫማ ለመግዛት፣ ቁብ ተቆጥቦ እንትን ተብሎ ምናምን ማለት ነው። እና ትናንት የሚበላውን መብላት ያልቻሉ፣ ቤተክርስቲያን ሂደው ምሳ ሰዓት ላይ ቤተክርስቲያን የሚሄዱ፣ ይሄ የራሳቸውም ሪፖርተር ላይ ሳይቀር የወጣ ነገር ነው። እና ቢሮ ውስጥ የሚያድሩ ሰራተኞች ተፈጥረዋል። ያም ሆኖ ግን በውሃ ትርኢትና በአበባ ልማት ላስደስታችሁ እያለ የሚሞላፈጥ ስርዓት ነው የአዲስ አበባ ሰው ህዝብ እላው ላይ እየወደቀበት ማለት ነው። እና anyways ግን በዚህ መልኩ ሊቀጥሉ አይችሉም። በእርግጠኝነት የምነግርሽ ነገር አሁን ላይ አገዛዙ በሚፈጽመው ነገር ደስተኛ የሆኑ የተወሰኑ የህብረተሰብ ክፍሎች ልናገኝ እንችላለን። ቤተሰቦቻቸው ኦሮሚያ ብትሄጂ እኮ ትናንትና ቱሪስት የሚንቀሳቀስባት ከተማ እኮ ናት። እንደ ጉድ ሲንቀሳቀስባት የነበረ ከተማ ዛሬ እኮ ሽመልስ አብዲሳ የሆነ ሰዓት ላይ በቃ ሞቅ ያለው ጊዜ ከቱሪዝም ልማቱ ይህን ያህል ቢሊየን ብር ተገኘ ብሎ ያወራሻል እንጂ ቱሪስት ቀርቶ ዛሬ እኮ ከቦታ ቦታ መንቀሳቀስ የማይቻልባት ከተማ ናት። ዛሬ እነ አምቦ እኮ ባለፈው ብልጽግና አምቦ ሄዶ ማነው ነቀምት ሄዶ በ plane ደርሶ መምጣቱን እንደ ትልቅ ጀብድ ቆጥሮት እኮ ሲወክር ነበር። ቀምቼ ወጣሁ እያለ ማለት ነው። ከዚህ በላይ ምን ሞት አለ? ለአንድ መንግስት አስተዳድረዋለሁ በሚለው ሀገር ውስጥ የሆነ ቦታ ደርሶ ሲመጣ መሪያችን ደርሶ ወጣ ምናምን ተብሎ የሚፎከርበት ማለት ነው። እና በጣም ነው የሚያሳፍረው። እና የትኛውም ስርዓት ሲዳማውንም ሂደሽ ጠይቂው፣ ወላይታውንም ጠይቂው፣ ሶማሌውንም ጠይቂው፣ አፋሩንም ጠይቂው፣ አማራውንም አዲስ አበባም ያለውን ማህበረሰብ ብልጽግና በሚያደርገው ነገር ደስተኛ የሆነ ማህበረሰብ ማግኘታችን። ኦሮሚያ ላይ የአንዳንድ የካድሬ ቤተሰቦች elite ምናምን የምትየው ኃይል እሱም አማራ ክልል ላይ በሚፈጸመው ነገር ነው ደስተኛ ሆኖ ብልጽግናን እየደገፈ ያለው ማለት ነው። እና መሸነፉ አይቀርም አይቀርም፣ መሸነፉ አይቀርም ሳይሆን መሸነፊያውም ቅርብ ነው፣ እየተሸነፈም ነው። መሸነፍ ማለት ከቤተ መንግስት ተጠራርጎ መውጣት ማለት አይደለም። መሸነፍ ማለት ከአዲስ አበባ የማይንቀሳቀስ መንግስት መሆን ማለት ነው። የሸገር ጠቅላይ ሚኒስተር መሆን ማለት ነው። መሸነፍ ማለት ዛሬ 30,000 ካድሬ አበል እየከፈልሽ እና ፌስቡክ ላይ በለጠፍኩ ቁጥር እንደዚህ እንደዚህ እያልክ አወድሰኝ በነ ዳንኤል ክብረት አማካኝነት ማለት ነው። በዋትሳፕ መልእክት እየጻፍሽ አወድሱኝ፣ እንደዚህ የሚሰርቡኝን እንዲበሉልኝ ማለት ነው። መሸነፍ ማለት ትርጉሙ ይሄ ነው። መሸነፍ ማለት ከቀጠናው የተገለለ፣ ጅቡቲ የለ፣ ሱዳን እንትና ሱዳን የለ፣ ሶማሌ የለ፣ ኤርትራ የለ፣ የተናቀ የተዋረደ መሪ መሆን ነው። መሸነፍ ማለት ከህዝብ ልብ ውስጥ ተፍቆ መውጣት ማለት ነው። ብልጽግና ህዝብ ልብ ውስጥ የለም፣ የተፋቀ ድርጅት ነው። በጠመንጃ ኃይል ብቻ survive ማድረግ የቻለ ድርጅት ነው። ጠመንጃውን ደግሞ እሱን የሚፎካከር ሌላ ጠመንጃ ስለመጣ አሳሳቢ አይሆንም ማለት ነው። አሳሳቢ አይሆንም እና መሸነፊያው ቅርብ ነው እላለሁ። ይህም ብዬ ወደ ራሴ ስመለስ ህይወትን ሀ ብዬ ጀምሬያለሁ። ለአስራ ምናምን ዓመታት የለፋሁበትን ነገር በሙሉ ብዬ ማለት ነው ሀ ብዬ እንድጀምር አድርጎኛል። እንደገና እንደገና ወደ ተማሪነት ህይወት ማለት ይቻላል ፍራሽ ተገዝቶ፣ ምን ተገዝቶ፣ ቡታጋዝ ተገዝቶ፣ ምናምን ተገዝቶ ምናምን ምናምን የሚኖርበት ህይወት ውስጥ እና እዚህ አይነት ህይወት ውስጥ ራሴን አገኘዋለሁ ብዬ አላስብም ነበር። እንዳልኩሽ ቅያሬ ልብስ ሳልይዝ ነው መያዝም አትችይም ማለት ነው። መንገድ ላይ የጋብቻ ቀለበት ካልቀማን የሚሉ ኃይሎች ጋር ነው ተጉዤ የመጣሁት። ብር እየተፈተሽ ምን እያልሽ ነው የምታልፊው? እና ህይወትን ሀ ብዬ እንድጀምር የሚያደርግ ሁኔታ ውስጥ ስለነበርኩኝ የ GoFundMe account ከፍቻለሁ። የ GoFundMe account የከፈትኩት ደግሞ ቤት ኪራይ የሚከፈልም ለዛ ያስፈልጋል፣ ህይወትን ለማቋቋም ያስፈልጋል። ከዛ ደግሞ ጠለስቲዮ እንግዲህ የቀረጻው ምኑም ምኑም እዛ የተወሰደ በመሆኑ እዚህ ጋር ሞባይል እንኳን ለመግዛት ዛሬ የሚያስፈልግ ገንዘብ አለ። ስቱዲዮ እንደነገሩ ለመገንባት ይኸው የፕላስቲክ ወንበር ላይ ቁጭ ብዬ ነው እያወራሁ ያለሁት እና ጠረጴዛ የለም፣ ጭኔ ላይ አስቀምጬ ነው እንትን እያልኩ ያለሁት። ስለዚህ ለዛ ለዛ ሲባል የ GoFundMe account ከፍቻለሁ፣ የኔ ነው። ጠለስቲዮብን ያው እንግዲህ እንድደግፉ በዚህ አጋጣሚ ማስተላለፍ ፈልጋለሁ ማለት ነው።
አመሰግናለሁ። እኔም እንግዲህ ተመልካቾቻችን እንግዲህ በድጋሚ ጥሪያችንን የማስተላልፈው የከታች link ኡ የተቀመጠውን የ GoFundMe account በመጠቀም ደራሲ አሳዬ ደርቤ ሚዲያውን ለማሳደግ እንደዚሁም ደግሞ በስደት ህይወቱ ላይ ድጋፍ ለማድረግ የምትፈልጉ ሰዎች በአደባባይ የቀረበ ጥሪ ነው እና በአደባባይ ድጋፋችሁን እንድታስተላልፉ እኔም በሮሃ ሚዲያ ስም ጥያቄ አቀርባለሁኝ።
አመሰግናለሁ።
ተመልካቾቻችን የዛሬ ውይይታችን ይህንን ይመስል ነበር። አሳዬ ደርቤ ጊዜ ወስደህ ሀሳቡን ስላካፈልከን በጣም አመሰግናለሁ። ወደፊት እንግዲህ በተለያዩ ሀሳቦች ላይ እንደምንነጋገር ተስፋ አደርጋለሁ።
በመጨረሻ ይቅርታ አንድ ማስተላለፍ የምፈልገው ነገር ምንድን ነው? በቀጣይ ይሄ አማራ ትግል ብዙዎቻችንን ዋጋ አስከፍሎናል። ብዙዎቻችንን ህዝባችንን ዋጋ አስከፍሏል። ይሄ ትግል ሊቀለበስ አይገባም። እኛነታችንን እንግደል፣ እኔ ማለትን እንግደል፣ ኢጎን እናጥፋ። በእውነት በቃ በጣም ቁርጠኛ የሆነ ውሳኔ እንወስን። ህዝባችን መከራ ውስጥ እየወደቀ እኔና አንቺ ቢደላን ምን ትርጉም አለው? ምንም ትርጉም የለውም። ስለዚህ እነዚህ የመጡ ፋኖዎች እስካሁን ድረስ አማራን አንገት ከመድፋት ታድገውታል። ነገ ደግሞ ኮራ ብለን ከማንም የበላይ ሆነን ሳይሆን ከኢትዮጵያውያን እኩል ሆነን የምንንቀሳቀስበት ስነ ምህዳር አገር ይፈጥሩልን ዘንድ በቅንነት የህዝባችንን ስቃይ መከራ እያሰብን እናገልግል እላለሁኝ። እውነት ለመናገር አሁን ላይ የማያቸው ነገሮች አሉ በ social media ያ ክፍፍል ወደ እንትኖችም ጋር ወርዶ ምድር ላይ አንዳንድ ነገሮች ሲፈጥር ያለው እና እኔ ይሄ ነገር መቆም አለበት እላለሁ። ወንድሞቻችን ነገ በሚሊዮን የሚቆጠር በጀት የሚያስተዳድሩ ሰው የሚሆኑ ሰዎች ናቸው። ዛሬ ተራ የሆነ እዚህ ግባ የማይባል ቤተሰብ ለማስተዳደር የማይበቃ ስብስብ አይደለ 4 ኪሎ ባህር ዳር ቤተ መንግስት ምናምን ያለው እዚህ ግባ የማይባል የህዝብ ጉዳይ ግድ የማይሰጠው። ስለዚህ ወንድሞቻችን ህልማቸው ትልቅ እንዲሆን እናግዛቸው፣ በትንንሽ ነገር ልናከሽፋቸው አይገባም እላለሁ። ይህም መልእክት ለማስተላለፍ ፈልጌ ነው። ማዚ በተረፈ አመሰግናለሁ።
አመሰግናለሁ። እኔም እግዚአብሔር ያክብርልኝ።
ተመልካቾቻችን፣ የዛሬ ውይይታችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ በያሉበት።